15 የስፓርታን የሕይወት ሕጎች። የስፓርታን ትልቁ አሳፋሪ ነገር ከጠፋበት ጦርነት በሕይወት መመለሱ ነው። እንደዚሁም ሁሉን ነገር ሳትሰጥ ከተግዳሮት አትመለስ። ተራ ምግብ ብቻ ተመገብ፣ እናም እስከ እርካታ ድረስ አትብላ። ይህ ለጦርነት ስስነትን ብቻ ሳይሆን የአእምሮ ጥንካሬን ያዳብራል። ኃይለኛ ውድድርን ፈልግ፣ ራስህን በጣም ወደ ላይ ይገፋሃልና። እያንዳንዱ ስፓርታን የአካል ወይም የአእምሮ መከራ ማድረግ አለበት። አንዴ ከተጠናቀቀ በኋላ ከመቼውም ጊዜ በተሻለ ሁኔታ እንደገና ተወልደሃል። ፍጥነት፣ ጥንካሬና ቅልጥፍና ከጉልበት፣ ከድፍረት ባነሰ አስፈላጊ ናቸው። ሞትን መቀበል ሕይወትን በድፍረት እንዲኖሩ ያስችልዎታል። አእምሮን ከፍርሃት ውሱንነት ያላቅቃል፣ እውነተኛ አቅምዎን ያመጣል። በአሉባልታ አትሳተፍ። መንፈስህን የሚመግብና የሚያጠነክር ውይይት ብቻ አድርግ። ለበጎ ምክንያት ተዋጉ። ያንን ምክንያት የበለጠ ለመግፋት እያንዳንዱን አቅምዎን ይጠቀሙ፣ እናም እሱን ለመከላከል አይፍሩ። ያለ ርህራሄ የሁሉም ታላቅ ሰው ለመሆን ከሚተጉ ሰዎች ጋር ራስህን አኑር። መሪ ከኋላ ሆኖ አይመለከትም፣ ከፊት ሆኖ ሁሉን ይጋፈጣል እንጂ። ለመጥለቅም ሆነ ለመዋኘት በሚገደዱበት አስቸጋሪ ሁኔታዎች ውስጥ ራስዎን ያለማምዱ። አንድ ታላቅ ስፓርታን በፍጥነት የመላመድ ችሎታ ሊኖረው ይገባል። በተዋቀሩ፣ በተደራጁና በደንብ በሚከበሩ የስልጠና ፕሮግራሞች ውስጥ ይሳተፉ። ከዚያም እስከ መጨረሻው ድረስ መዝለቅዎን ያረጋግጡ። የሁኔታዎች ሰለባ ለመሆን እምቢ ማለት በራስ መተማመንን እና ለማንኛውም ሁኔታ ዝግጁ መሆንን ይማሩ። በዕለት ተዕለት ሕይወትዎ ውስጥ አጫጭር የችግር ፍንጣቂዎችን ለመተግበር መንገዶችን ይፈልጉ። ይህ እድገትን ያረጋግጣል እናም ወደ አዘቅት ውስጥ ከመውደቅ ይከላከላል። ሁኔታዎችና ስሜቶች ምንም ቢሆኑም ራስህን ለዘላለማዊ የአካል ብቃት እንቅስቃሴ ስጥ።